ስታርታፖች ወይም ጅምር ስራ ፈጣሪዎች አነስተኛ ከሚባል ደረጃ ተነስተው ዓለምን መቀየር ደረጃ የሚደርሱ ፈጠራዎች ማፍለቂያ ናቸው። በተለይ ከቅርብ ዓመታት ወዲህ በዓለም አቀፍ ደረጃ የስታርታፕ ጽንሰ ሀሳብ ከፍተኛ ትኩረት ያገኘ ሆኗል። በኢትዮጵያም የስታርታፕ ጅምር እንቅስቃሴዎች ከቅርብ ጊዜ ወዲህ እየተስተዋሉ ነው። የኢትዮጵያን ስታርታፖች የሚያስተዋውቅ አውደ ርዕይም በአዲስ አበባ ሳይንስ ሙዚየም እየተካሄደ ይገኛል። ሪፖርተራችን አገርነሽ አየልኝ የአውደ ርዕዩን ተሳታፊዎች አነጋግራ የሚከተለውን ዘገባ አዘጋጅታለች። እንከታተለው።
ስታርታፕ ወይም ጅምር ስራ ፈጠራ ፈጠራ ላይ መሰረት ያደረገና በፍጥነት የሚያድግ ሀሳብ ወይም ቢዝነስ መሆኑ ይገለጻል። ለስታርታፖች በማህበረሰብ ውስጥ የሚታዩ ኢኮኖሚያዊና ማህበራዊ ችግሮች መነሻ ሲሆኗቸው፣ ፈጠራቸውም ከነዚህ ችግሮች መፍቻነት ባለፈ የገቢ ምንጮቻቸው ይሆናሉ። በአዲስ አበባ በሚገኘው የሳይንስ ሙዚየም የተዘጋጀው የስታርታፖች አውደ ርዕይ ላይ ፈጠራዎቻቸውን ይዘው የቀረቡት ሲምቦን አፍሪካና ኖሊንጋ ኢንጂነሪንግ በተለይ በጤናውና በኃይል አቅርቦቱ ዘርፍ ያለውን ችግር ለመፍታት የድርሻቸውን እየተወጡ እንደሚገኙ ገልጸውልናል።
ከማንኛውም የሚፈስ ውሃ ላይ ኃይል ማመንጨት የሚችል zero head የሚባል hydro turbine አምርተናል። እሱን አሁን ወደ ገበያ እያስገባን ነው ያለ ነው። በተጨማሪ ደግሞ ውሃ በሌለበት አካባቢ ደግሞ በአነስተኛ ንፋስ ኃይል ማመንጨት የሚችል የንፋስ ተርባይኖችንም ማምረት ጀምረናል። እሱንም ወደ ገበያ አውጥተናል።
ህጻናት ሲወለዱ ቢጫ ሆነው ሊወለዱ ይችላሉ እና ያንን ደግሞ treat የምናደርገው በ blue light treatment ነው። ያ blue light ን generate የሚያደርግልን ማሽን phototherapy machine ይባላል እና ያንን ማሽንም በእኛው ኢንጂነሮች ዲዛይን አድርገን ለ production እናቀርብና ለተገልጋዮች እንሰጣለን።
እንደ ሀገር ያለው የተፈጥሮ ሀብት፣ ቴክኖሎጂን ቶሎ መቀበል የሚችል ማህበረሰብ እንዲሁም ለዘርፉ አስፈላጊ የሆነው የተማረ የሰው ኃይል በዘርፉ ለመሰማራትና ውጤታማ ለመሆን ዋና ዋና ገጸ በረከቶች መሆናቸውንም ያነሳሉ። ይሁን እንጂ ለፈጠራቸው ተስማሚ የሆነ ፖሊሲና ስትራቴጂን ማግኘት እንዲሁም ፋይናንስ የዘርፉ ዋነኛ ፈተናዎች መሆናቸውን ይገልጻሉ።
Startup ሆነሽ ስትመጪ ብዙ ጊዜ idea ነው ይዘሽ ልትመጪ የምትችይው አይደለም። ይሄ ነገር ያዋጣል አያዋጣም ብሎ አምኖብሽ ስራውን ላይ invest አድርጎ ከአንቺ ጋር አብሮ ሊሰራ የሚችል ሰው ማግኘት፣ የሚደግፍሽ ሰው ማግኘት ከባድ ነው።
አንደኛ ከፖሊሲ ጀምሮ የመንግስት የግዢ ፖሊሲን ጀምሮ መስተካከል አለባቸው። ሁለተኛ እንዳልኩሽ financial ተቋማት ለእንደዚህ አይነት አዳዲስ ቴክኖሎጂዎች በራቸውን ክፍት ማድረግ አለባቸው። ከተለመደው ቢዝነስ ውጭ አዳዲስ ቴክኖሎጂዎችን፣ አገርን የሚቀይሩት አዳዲስ ቴክኖሎጂዎች ናቸው።
በፈጠራ ላይ ለሚመሰረተውና በፍጥነት ለሚያድገው የስታርታፕ ዘርፍ መንግስት ከሚያደርገው ድጋፍ አንዱ ስታርታፖች የሚገናኙበትን መድረክ ማመቻቸት ነው ያሉት በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት መሪ ስራ አስፈጻሚ ሰላምይሁን አደፍርስ፣ በዚህና ስጋትን የመጋራት ግንዛቤ እንዲኖር እየሰራን ነው ብለዋል።
መንግስት አንዱ platform ነው የፈጥረው፣ ሰዎች እንዲያውቋቸው፣ በጉዳዩ ላይ discuss እንዲያደርጉ እና እንዲገናኙ፣ እርስ በርሳቸው community ውን እርስ በርሳቸው እንዲማማሩ፣ private sector startup ኦች ጋር ሲቀርብ safe ሆኖ የተወሰነ risk ለመውሰድ እንዲችል የሚያደርግ መሆን አለበት። ቢያንስ ገንዘብ ቢከስር invest ያደረገውን ነገር ለመሞከር የሚያስችል environment አለ ወይ ነው። ከ tax ጀምሮ፣ የ custom process ኦች ጀምሮ ይሄ ሁሉ ነገር investor ኡ navigate የሚያደርግ freedom ይፈልጋል። So ያኛውም ከ startup ጋር እስከተገናኘ ድረስ የሚያመቻች ነገር ከተፈጠረ definitely ብዙ ነገር ይቀላል።
በኢትዮጵያ ስታርታፕ አውደ ርዕይ በመጀመሪያ ደረጃ የሚገኙ፣ የመጀመሪያ ደረጃን የተሻገሩና ወደ ገበያ የተቀላቀሉ ስታርታፖች ስራዎቻቸውን ይዘው ቀርበዋል።
ፌስቡክ፣ ኢንስታግራም፣ ሊንክድን፣ ኔትፍሊክስ እና ሌሎች በዓለም ዙሪያ እጅግ ዝናቸው የገነነ የቴክኖሎጂ ተቋማት ጅማሮ ስታርታፕ ከሚባለው ደረጃ ነው። ዘርፉ በተለያዩ ሀገራት ከፍተኛ ትኩረት በማግኘቱም በአነስተኛ ደረጃ የተቋቋሙ ስታርታፖች አሁን ላይ ዓለምን የተቆጣጠሩ ግዙፍ ተቋማት ለመሆን በቅተዋል። ጥበቡ ይርዳው በተለያዩ ሀገራት የሚገኙ እነዚህ ባለተስፋ ስታርታፖች እንቅስቃሴን ተመልክቶ የሚከተለውን ጥንቅር አዘጋጅቷል። እንከታተል።
Tech startups cover a vast array of businesses.
ፎርብስ የተሰኘው ታዋቂ የቢዝነስ መጽሔት በየዓመቱ በአሜሪካ ተስፋ የሚጣልባቸው ስታርታፖችን ዝርዝር ይፋ ያደርጋል። በፈረንጆቹ 2024 በዝርዝር ውስጥ የተካተቱት የአሜሪካ ስታርታፖች በመጪዎቹ ዓመታት በቢሊዮን የሚቆጠር ዶላር ያንቀሳቅሳሉ የተባሉት ናቸው። የፎርብስ መጽሔት ከፍተኛ ኤዲተር ኤሚ ፊልድማን ስታርታፖቹ የተመረጡበትን መስፈርት ትዘረዝራለች።
We get a lot of nominations. Our partners at True this year.
በዚህ ዓመት በመስፈርትነት ያስቀመጥነው የኩባንያዎችን አጠቃላይ የገበያ ዋጋ ሳይሆን ገቢና የገቢ እድገትን ነው።
And the first cut is an analytic data cut. So we look at not just valuation and valuation growth, because that could be a blip in the pan, but revenue and revenue growth and employees, employee growth.
ከዚህ በተጨማሪ ተቋማት የፈጠሩትን የስራ ዕድልና ተጨማሪ ዜጎችን ለመቅጠር ያላቸውን አቅም ከግምት አስገብተናል።
መጽሔቱ ከተመረጡት የአሜሪካ ስታርታፖች መካከል ሞናርክ የተሰኘው ኩባንያ በአንደኝነት ተቀምጧል። ኩባንያው በዓለም የመጀመሪያ የሆነውን በኤሌክትሪክ የሚንቀሳቀስ smart ትራክተር ለገበያ አብቅቷል።
And if you look at tractors for the last 100 years, they've all been mechanical tools.
ባለፉት 100 ዓመታት ያሉትን ትራክተሮች ብንመለከት አገልግሎታቸው በሰው ንክኪ ላይ የተመሰረተ ነው። የግብርናው ዘርፍ ደግሞ ወጣቶች የሚሳተፉበት ባለመሆኑ በዕድሜ የገፉ አርሶ አደሮች ትራክተሮቹን ለመጠቀም ይቸገራሉ። እኛ የምናመርታቸው ትራክተሮች ሙሉ በሙሉ በኤሌክትሪክ የሚሰሩና አውቶማቲክ የሆኑ ናቸው። ያለምንም አሽከርካሪ የእርሻ ስራቸውን ከመከወናቸው በተጨማሪ በተገጠመላቸው ካሜራ አስፈላጊውን የግብርና መረጃ እየሰበሰቡ ለአርሶ አደሩ የሚያቀርቡ ናቸው።
በርካታ የስታርታፕ ተቋማት ከሚገኙባቸው ሀገራት መካከል ቻይና ትጠቀሳለች። በመንግስት የተመቻቸው የብድር፣ የስልጠናና ተያያዥ ድጋፍ ሀገሪቱን ለመሰል ተቋማት ምቹ አድርጓታል። ሚካይ ከተቋቋመ 9 ዓመታትን ያስቆጠረ የቻይና ስታርታፕ ነው። ኩባንያው አርሶ አደሩ የሚያመርታቸውን የግብርና ምርቶች በቴክኖሎጂ በመታገዝ ለደንበኞች የማድረስ ተግባር ላይ ተሰማርቷል። ፍሉተርዌቭ የተሰኘው የናይጄሪያ ስታርታፕ ከውጤታማዎቹ ተርታ ይሰልፋል። በዲጂታል የገንዘብ ዝውውር ዘርፍ የተሰማራው ኩባንያው በአሁኑ ወቅት ከ3 ቢሊዮን ዶላር በላይ ግምታዊ ዋጋ ተሰጥቶታል።
Small enterprises in Nigeria, Kenya, and Ghana could not get paid by their customers.
በናይጄሪያ፣ ጋናና ኬንያ የሚገኙ አነስተኛ ኢንተርፕራይዞች በሌሎች ሀገራት ከሚገኙ ደንበኞቻቸው በዲጂታል መንገድ ክፍያ ለመቀበል ሳይችሉ ቆይተዋል።
So what we do at Flutterwave really is to build an infrastructure that connects all these payment apps together to allow a small business in Lagos, Nigeria to get paid by a customer in Kigali, Rwanda.
የእኛ ኩባንያ ግን ሁሉንም የኤሌክትሮኒክስ የክፍያ መተግበሪያዎች በአንድ መረብ እንዲሰሩ በማድረግ በናይጄሪያ የሚገኙ ተቋማት በሌሎች ሀገራት ካሉ ደንበኞቻቸው ክፍያን በሰኮንዶች ውስጥ እንዲቀበሉ አስችሏቸዋል።
And that's just the foundation of Flutterwave. If you can get, in my opinion, payments, commerce, and logistics fixed in Africa, then we can leapfrog in Africa.
ይህም አነስተኛ ተቋማት እንዲያድጉና የዲጂታል ክፍያ ስርዓት እንዲሰፋ እገዛን አድርጓል።
በሌላ በኩል በመላው ዓለም ቴክኖሎጂን በመጠቀም አዳዲስና ችግር ፈቺ ፈጠራዎችን የሚያስተዋውቁ በርካታ ስታርታፖች ተገቢውን ድጋፍ ባለማግኘት እንደሚከስሙ መረጃዎች ያመለክታሉ።
ወደ ገንዘብ ምንዛሬና ዓለም አቀፍ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 56 ብር ከ76 ሳንቲም የተገዛ 57 ብር ከ89 ሳንቲም የተሸጠ ይገኛል። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ ከ85 እስከ 89 ዶላር እየተሸጠ ነው። ተጨማሪውን አብረን እንከታተል። የእኩለ ቀን የቢዝነስ ዜናዎች እነዚህ ናቸው። በሰላም ቆዩ።